እንግዲህ ይሄ ቪዲዮ ሲዘዋወር ተመልክታችኋል። እንግዲህ የፌዴራል መንግስቱም አስፈላጊው ቅጣት በእነዚህ ግለሰቦች ላይ ይወሰዳል ብሏል። እጅግ በጣም የሚያስደስት ዜና ነው።
ሰላም የናቲ ፈታ ቤተሰቦች፣ በእኚህ አባት ዙሪያ የተሰሩ ቪዲዮችን ከዚህ በፊት አሳይቻችሁ ነበር። አዲስ ነገር ሲገኝ ተመልሼ እመጣለሁ እንዳልኩት ያ ሁላችሁም ታስታውሳላችሁ። ዛሬ ደግሞ በእኚህ አባት ዙሪያ ላይ የተሰሩ በርካታ ቪዲዮዎች አሉ። ከነዚህ መካከል ወሳኝ ወሳኝ የሆኑ ቪዲዮችን ብቻ ለእናንተ መርጬ አቅርቤያለሁ፣ እንድትመለከቱ እጋብዛችኋለሁ። እስከ መጨረሻው አብራችሁን በመሆን ይህንን መልእክት እንድሰሙና የበኩላችሁን እንድታደርጉ እየጠየኳችሁ ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆናችሁ በየጊዜው የምለቃቸው ቪዲዮችን እንድትመለከቱ እየጋበዝኳችሁ ቀጥታ ወደ ቪዲዮ አልፋለሁ።
እረፍ እረፍ፣ ቆሜያለሁ ለማለት አጥሬን አትደገፍ፣ ላመዳም ወዘናህ ገላዬን አትግፈፍ። እረፍ፣ በመስመርህ ፍካ፣ በድንበርህ ለምልም፣ በየአልጋህ ደር በየእንቅልፍህ አልም። ማን እንደሰለፈኝ ማን እንደሰበረኝ ጠያቂ አጣሁ እንጂ መልስማ ነበረኝ።
ይህን ቪዲዮ በርካቶች share አድርጋችሁልኛል። በጣም በርካቶችን ያነጋገረ፣ ያስቆጣ፣ ልክ ያልሆነ ተግባር ነው። እኚህ አባት ምንም ነገር አላደረጉም። የጠየቁት ተቸግረው ነው የመጡት። ምግብ ነው የፈለጉት፣ ስራ ነው የፈለጉት። እነዚህ በሰዎቹ የምታያቸው ሰዎች ግን በጣም በሚያንቋሽሽ ሁኔታ፣ በጣም ሰብአዊነትን በሚነካ ሁኔታ ሲናገሯቸውና ሲመቷቸው ነበር። እነዚህ ሰዎች የትኛውንም ብሔር የትኛውንም ክልል ኢትዮጵያዊነትን ጭምር አይወክሉም። እነዚህ ተራ ግለሰቦች ናቸው። በሕግ ሊጠየቁ ይገባል ማለት ነው። ስለዚህ እንደዚህ አይነት ተግባሮች በጣም እየተበራከቱ ስለሆነ ሁላችንም ልንቃወማቸው ይገባል ማለት ነው። ዘረኝነት ጥንብ ነች። ጥንብ በየትኛውም ሃይማኖት የተከለከለ ነው። ጥንብ ነው። Please፣ ይህን ያህል ወጥ ዘረኝነት ያለባቸው አንዳንድ ሰዎች የትኛውንም ብሔር አትወክሉም። Please፣ እዛው በጸበላችሁ።
ኦሮሞ ታሳ እንተላ ጎጃሚ ቤት
እንዴት መጣ እዚህ?
እኔ እንጀራ አገኛለሁ ብዬ
ጎጃም የለም እንጀራ።
አይገርምም? ከየት ነህ አሉት መልኩ ጠፍቷቸው፣ ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን ማየት ተስኗቸው። ሰው ሰውነት አይሸትም ከመንደር ሽቴ፣ እንዴት ተረሳሳን ጠፋሽ ማንነቴ። ይሸታል ዶሮ ዶሮ ይሸታል ጠጅ ጠጅ እንዳልተባባልን በዜማ በቅኔ፣ ደጃችን ደም ሆኗል በክፋት ውሳኔ። ተረሳሳን መሰል ተረሳሳን መሰል አንድ አይነት መልክ ይዘን፣ ተጠፋፋን መሰል ሚወደንን ጠልተን፣ ራቅን መሰለኝ ከጾም ከጸሎቱ፣ ግን አምላክ ይወሳል ደግሞም ይወደሳል በየአንደበቱ። ለራበው አብልተን ለበረደው አቅፈን ለጠፋው ጠቁመን መንገድ አሳይተን አለፍ ሲል ሸኝተን ቋንቋ ሳይገድበን ምንተነፍስ ፍቅርን መውደድን ተላብሰን በነፍስ የታሰርን እኛ ኢትዮጵያዊ የአንድ እናት ልጆች ነን። እኔ ልመልሰው የአንተን ጥያቄ ብትጠይቅ ሳይገባ ልንገርህ አጥብቄ፣ ጎጃም እንጀራ የለም ከወሎ እንዳንዋስ ወይንም ከደሴ፣ ጎንደር ባዶ ሆኗል ራያ ከሚሴ፣ መሬቱ እሳት ነው ሁሉ ተለዋውጦ አውራ ቢሉት ያማል ከልብም አውጥቶ። በእኔ ረሃብ ላይ የአንተ ፈገግታ በቁስል ላይ እንጨት መስደድ ያለ ይሉኝታ፣ መልኬን ብትረሳውም ከልብህ ሰርዘ እህቴ ሚስት ናት ባታውቅም ዘመድ ነህ። ልብህ ያስታውቃል ከቶ አይገርምህም ቅንጣት ርኅራዬ በአይንህ ባላይም፣ ልንገርህ ልንገርህ ግድ የለም ጎጃም እንጀራ የለም።
ሀገሪቷ ላይ ህግ የሚባል ነገር መስራት አቆመ ወይ? ንገሩን። ይሄ ቪዲዮ ለብዙ የህግ አካላት መድረስና መቋጫ ማግኘት ስላለበት ሁላችሁም repost፣ copy link፣ share አድርጉት። እኒህ ሰውዬ አይደለም ከጎጃም አይደለም ከጎንደር ነው፣ ደቡብ ሱዳን ከዳርፉር ቢመጡ መብታቸው የተጠበቀ ነው። ወለጋም ነቀምትም ኢሉባቡርም የትም ሀገር ሂደው የመስራት፣ ያ ማለት እኮ እኔም ነገ ሌላ ቦታ ለስራ ብሄድ ይሄ ነገር ማጋጠም አይቀርም ማለት ነው። እነሱ ቤት ጀግና የሆኑ መስሏቸዋል። በእነሱ ቤት አራዳ የሆኑ መስሏቸዋል። ዓለም ላይ ጥቁርና ድሃ ተብለን የምንጠራ ድሃ ሀገር፣ ድሃ ቤተሰብ፣ ድሃ ቤተሰብ ያለ ድሃ የሆንን ህዝቦች ነን። እነዚህ የኔ ትውልድ ናቸው ብዬ ልናገር አልችልም። እነዚህንም ከነ አብዲሳ ጋር፣ ከነ አበበች ጎበና፣ ከነ ደራርቱ፣ ከነ ቀነኒሳ ጋር ኦሮምኛ ስለቻሉ ስላወሩ ብቻ ላወዳድር አልችልም። ይህ ጉዳይ በህግ ካልተቋጨና መንግስት ካልፈታው ነገ ከነገ ወዲያም ኦሮምኛ ተናጋሪ ናቸው ብለው ሌላ ቦታ ላይ እንደዚህ ማድረጋቸው አይቀርም። ስለዚህ የግድ ለአንድነታችን አብሮ ለመኖር ሲባል ይህ ጉዳይ በመንግስትና በህግ መፈታት አለበት። እነዚህ ሰዎች በህግ መጠየቅ አለባቸው። ይኸው ፎቶቸውን አስቀምጫለሁ፣ አካውንታቸውን አስቀምጫለሁ። ደረታቸውን ሞልተው አፋቸውን ሞልተው እኒህን ምስኪን አባት ሲደበድቡና ሲቀጠቀጡ ነበር። ህግ እንዲደርስ ማድረግ አለብን። የተሻለችዋ ኢትዮጵያ፣ የምንፈልጋት ኢትዮጵያ እንድትመጣ እንደነዚህ ያሉ ህገወጥ ሰዎችን መንግስት መቅጣት አለበት። ብዙዎቻችን ከቋንቋቸው ጋር እያያያዝን comment ስንጽፍና ቪዲዮ ስንሰራ አይቻልም። ይህ በፍጹም ራሳቸውን እንኳን መወከል የማይችሉ ተራና ያልተማሩ ግለሰቦች ናቸው። በጣም ካስደሰተኝ አንድ ነገር ልንገራችሁ። በዚህ ሰውዬ ቪዲዮ ጉዳይ ብዙ ኦሮምኛ የሚያወሩ ኦሮሞ ተወላጅ የሆኑ ወንድሞቻችን እህቶቻችን ሲቃወሙ አይቻለሁ። ሙሉ በሙሉ ማለት እችላለሁ። ይህም ማለት ትክክል እንዳልሰሩና ቋንቋቸው ብቻ እንደማያስጥላቸው ማሳያ ነውና በዚህ ሰውዬ ጉዳይ ላይ ስትሰሩም ለነበራችሁ ሁሉ ምስጋና ላቅ ያለ ነው። ይሄን ቪዲዮ ለሁሉም ሰዎች አድርሱልኝ። Copy link፣ repost፣ share ማድረጋችሁን አትርሱ። Plus ምልክቷንም ተጫኗት።
መቼም ይሄ ቪዲዮ social media ላይ ሲዘዋወር አብዛኛችሁ አይታችሁ ሊሆን ይችላል። ግን አመመኝ። እውነት ይህን ቪዲዮ ሳይ የምር አመመኝ። አባቴ ቢሆንስ እንዲህ አየሁት አልኩኝ። ሁሉም ሰው በቀዬው ተከብሮ ይኖራል። የችግር ጉዳይ ሆኖበት ሊሆን ይችላል። ይሄ ሰውዬ ሀገሩን ጥሎ በማንም ወረበላ እንዲህ መጫወቻ የሚሆነው። የምር አመመኝ። ሰው መሆን አስጠላኝ። እውነት እረፍት አልተሰማኝም ይህን ቪዲዮን ካየሁ በኋላ።
ይሄ ጥጋብ ተው፣ ይሄ ትዕቢት፣ ትዕቢት ውርደትን ነው የምትቀድመው። ተው ተው፣ እንዳትዋረዱ። Honestly ቅዱሱ መጽሐፍ እንደዚህ ነው የሚለው፣ ትዕቢት ውርደትን ትቀድም። ተው ተው፣ ጊዜ ነው እያልክ፣ የእኛ ስርዓት ነው እያልክ ተው፣ መበደል ተው፣ እረፍ እረፍ። ሲያዋርዳችሁ ደግሞ በመጥፎ አወራረድ ነው የሚያዋርድህ እግዚአብሔር። ከጋዳፊ በላይ ትልቅ ሰው ነኝ የሚል አልነበረም። ከጋዳፊ በላይ bodyguard ያለው አልነበረም። ከጋዳፊ በላይ ገንዘብና ሀብት የነበረው አልነበረም። ወገኖቼ መጨረሻ ላይ ጋዳፊን ገለው ሬሳውን የጎተቱት የመንደር ልጆች ናቸው። የመንደር ተራ የሊቢያ ጎረምሳ፣ ተራ የሊቢያ ጎረምሳ ገሎ ሬሳውን ሲጎትት ነበር። እግዚአብሔር ይጠብቃችሁ። ውርደት ነው፣ ውርደት ነው። ይሄ እዛ የከብት ስጋ እየበላህ፣ እንደ ከብት እያሰብክ፣ እንደ ከብት እየተናገርክ ሰውን በዛ መጠን treat የምታደርገው መጨረሻ ውርደት ነው፣ ውድቀት ነው፣ ጥፋት ነው። እና ተው ረፉ። ተው ማለቴን አልተውም እኔ። እና ይህንን ለማስተባበል ደግሞ wrong ነው በል። I don't care ከየት መጣ፣ የት አደግክ፣ የት ኖርክ፣ ማነህ፣ ምንድነህ። Wrong ነገር ስታይ wrong ነው በል። ሰዎች እንዲህ ይሉኛል፣ who cares? እኔ ብዙ ነገር ነው የምባለው፣ ግን ይደንቀኛል። እኔ ጭንቅላት ህሊናዬ ያውቀዋል የሚያወራውን፣ ማርገውን አውቃለሁ፣ ማውራውን አውቃለሁ። ስለዚህ ለእኔ ክብር ያለው ሰው ሰው መሆኑ ክቡር ነው። አንዳንድ ደንቆሮ እዚህ ኦሮሞ king እያለ ይጽፋል። ከእንደነዚህ አይነት ደንቆሮ እኔ ስለ አሁን ስለ ኦሮሞ፣ ስለ አማራ፣ ስለ ትግራይ እኮ አይደለም፣ ስለ ሰው ነው ማወራው። ግን ጭንቅላትህ በብሔር ደንዟል። እንደ ሰው ማሰብ አቃተን፣ እንደ ሰው ማውራት አቃተን፣ እንደ ሰው ሰውን ማየት አቃተን። ደንዘሃል። ደነዝ ድንዙዝ። አንዳንዱ በመርፌም ይሁን በጠበል አይነቃም። ሰው ሲበደል ስታይ who cares? ለምን የኔ ወንድም አትሆንም? የእኔ ወንድም ሆነ የስጋ ወንድም የሆነ ይህንን ልጅ ከሌላ ቦታ መጥቶ ነው እያልክ ብትደበድበው እንደው እግዚአብሔር ምስክሬ ነው፣ እንደው የኔና ያንተ ወንድምነት ያን የመጨረሻ ጊዜ ይለይልናል። የመጨረሻ ጊዜ ይለይልን ነበር። ወንድ ልጅ ሲለምን ሲለምን ለእንጀራ ነው ተውኝ ተውኝ፣ እንጀራ ፈልጌ ነው። ወንድ ልጅ የሚለመነው የመጨረሻ stage ነው። ለመነህ ማለት that is the last stage። ወንድ ልጅ አይለምንም። ኩራት አለ፣ ትዕቢት አለበት ወንድ ልጅ ታውቃላችሁ። ወንድ ስለሆንኩ ነው የምነግራችሁ። እኔ ምልህ ጠብና ጥል ውስጥ ብገባ አድኑኝ ለማለት የሚል እንትን የለኝም። እስከ መጨረሻው ነው የምታገልክ። መጨረሻ ላይ ግን አቅሜ ሳይችል ቀርቶ ከለመንኩ በቃ ታሰተ። ስማ፣ ውሾች ወይ አንበሶች ከሌላ ሰፈር የመጣ አንበሳ፣ አንዳንዴ አንበሳ territory አላቸው። ሌላ አንበሳ መጥቶ ሲጣሉ መጨረሻ ላይ አንደኛው አንበሳ ይተኛል። Submission ነው፣ አይነካው፣ በቃ ዞሮ ይሄዳል። በተመሳሳይ ውሻም ጋር እንደዛ ነው። በቃ ጭራውን ቆልፎ አንገቱን ካቀረቀረ እንደዚህ ካለ በቃ አልፈልግም፣ ጠብ አልችልህም እንደማለት ነው። ትተውት ነው የሚሄዱት። እኔ እኮ ከየት ያመጣ ነው ጭካኔ እንደሆነ አላውቅም። ይህ ግለሰብ ለዛውም ሶስት አራት አምስት ሆነ ስትደበድቡት አይቻለሁ። ሳላዩ እኮ ቀርቼ አይደለም፣ አይቼዋለሁ። ስትደበድቡት ሲለምናችሁ ለእንጀራ ነው የመጣሁት። እንደው ለእንጀራ አይደለም፣ በአጭሩ ለወንጀልስ ቢመጣ፣ እንደው ሌላውን ተዉትና እንደው ለወንጀልስ ቢመጣ በቃ እሺ ተወኝ አለ። ከፈለክ ለምን ህግ ቦታ አትወስደውም? Even ወንጀለኛ ነው ካልክ ልትደበድብ አትችልም፣ አትችልም። ከእንትን ብሔር ነው ብለህ ልትደበድብ አትችልም። ወንጀለኛ ነው ብለህ ብታስብ ህግ አለ አይደል? ህግ አለ ወይ? ህግ የሚባል የለም። ራሳችን በራሳችን ነው ምንዳኘው እንደፈለግን እንዳሻን፣ እሱ አንዴ በሉን እና በቃ ለህዝብ ሁሉ እንደዛ ብለን እናውጅ፣ እንደዛ ብለን እንናገር፣ እንደዛ ብለን እናስተጋባ። ተው ይሄ ጥጋብ ተው።
ዘንድሮ እኮ መከራ በላን ወገን። ከአንድ ፋራ ወደ ሶስት ፋራ፣ ከአንድ ጀዝባ ወደ አራት ጀዝባ እያደግን መተናል። እኔ በዚህ በሰለጠነ ዘመን ምን አይነት ጭንቅላት ያላቸው ሰዎች እንደተቀላቀሉና ብቻ ያለውን ነገር ወዴት እየወሰዱት እንደሆነ ግራ እየገባኝ ነው። አሁን በእነሱ ቤት ፈትሸው ከየት እንደመጣ check አድርገው ሰፈራቸውን ተከላክለው ምናምን ማንነቱን ጠይቀው ሰድበው፣ ይኸውላችሁ ይሄ የድንቁርና ምልክት ነው። ይሄ የኦሮሞ ስብዕና ምልክት አይደለም። ይሄ የሚያሳየው ቢያንስ የመጣውን ሰው check አድርጎ የተጠረጠረም ከሆነ ወይም ደግሞ አዲስ ጸጉረ ልውጥ ከሆነ ያለውን ነገር በህጋዊ ነገር ፈትሾ ትክክለኛነቱን አረጋግጦ የሚጠየቅም ከሆነ ለህግ የሚጠየቅበት እንጂ በደቦ የሚቀጠቀጥበት የሚመታበት አይደለም። ይሄ የዘቀጠ የአስተሳሰብ የመጨረሻው ክፍል ነው። ይህንን ያደረጋችሁ ሰዎች ይኸው የትም ሄዶ ማንኛውም ሰው መኖርና መስራት የሚችልበት አገር እዚህ ሂድልኝ ውጣልኝ በሚል ተራ ተልካሻ ነገር በማያሳምን እንደዚህ ምስኪን የሆነ አባት ላይ እንደዚህ ግፍ ማድረስ ወንጀል ነው። ይህንን ስብዕና ከሀገር ጋር ከብሔር ጋር ምናምን አያይዘህ ለዚህ ነው የቆምኩት ይሄ እንደዚህ እንደዚህ የምትለው ነገር እሱ ኋላ ቀር የሆነ አስተሳሰብ ነው። ስለዚህ ይህንን ነገር ያደረጋችሁ ሰዎች በትክክል ላደረጉት ነገር መጠየቅ አለባቸው። በትክክል ላደረጉት ነገር መጠየቅ አለባቸው። እባካችሁ እያለ ምስኪን የሆነን ሰው check አድርጎ እንትን ማለት መደብደብን ምን አመጣው? ማን ፍቃድ ሰጣችሁ? መደብደብን መምታትን ማን ፍቃድ ሰጣችሁ? እንደዚህ አይነት ክፉ ጥላቻ ያለባችሁ አንዳንድ ሰዎች ናችሁ ድፍን ማህበረሰብን እያሰደባችሁ ነገሮች በሌላ አቅጣጫ ይዘው እንዲሄዱ የምታደርጉት። እነዚህ እኔን አይወክሉኝም። እነዚህ የወረደ አስተሳሰብ ያላቸው በኦሮሞ ልክ የሚሆኑ ሳይሆኑ የመንደር ዱርዬዎች ናቸው። እነዚህ ተይዘው ለሕግ ነው መቅረብ ያለባቸው። እንደዚህ አይነት ክፋትን የምትዘሩ፣ እንደዚህ አይነት እንትን ውስጥ ገብታችሁ የምትዘልቁ ሰዎች መስመር መያዝ አለባችሁ። አሁን እናንተ አጣርታችሁ ሞታችኋል። በቃ ገምግማችሁ check አርጋችሁ በቃ ጸጉረ ልውጥ ምን ልታረግ እንደዚህ ምግብ የለም ምናምን። ወንድሜ እኛም ብዙ መከራ አሳልፈናል። ድፍን ኢትዮጵያ በረሃቡም በችግሩም በመከራ ውስጥም ያለ ህዝብ ነው። አንተ ጋር ሞልቶ ሌላው ጋር የጎደለ ነገር የለም።
አባቴ እግዚአብሔር ምሕረቱን ይስጥህ። በጣም አዝናለሁ እንደዚህ ስለደረሰብህ። እናንተ ግን እንደዚህ ያደረጋችሁ በአጠቃላይ መጠየቅ መቻል አለባችሁ። ምክንያቱም የእናንተ አስተሳሰብ ውጤት ነገ ህዝባችንን ዋጋ ሊያስከፍል ስለሚችል፣ so እንደዚህ የመንደር ዱርዬዎች ያደረጉት ነገር ይሄ ማህበረሰብን የሚወክል አይደለም። ስለዚህ እኛው ራሳችን የተቃወምን እናሳያችኋለን። እነዚህ ልጆች ለህግ መቅረብ አለባቸው። አመሰግናለሁ።
ይሄንን ቪዲዮ እዚህ ምስሉ ላይ የምታያቸው ቪዲዮ ትናንትና አይታችኋል። እንጀራ ፍለጋ፣ እንጀራ ፍለጋ ማለት ስራ ፍለጋ የሚንከራተቱን እኚህን አባት ልንረዳቸው ይገባል። እባካችሁ share share copy link እያደረጋችሁ እኚህን ሰው ያፋልጉን አፋልጉንና ያለንም አምስትም አስርም ብለን ከልጆቻቸው ከቦታቸው ከቤታቸው እናስቀምጣቸው። እውነት ዝም ብሎ ቪዲዮውን ማንሸራሸሩ ጥቅም የለውም። ስለዚህ እኚህን አባት የሚያውቅ የት አካባቢ እንደሆኑ አድራሻቸውን የሚያውቅ አሳውቁንና እንርዳቸው፣ ከዚህ ህይወት እናውጣቸው። በየእንጀራ ፍለጋ maybe ልጆች ይኖሯቸዋል። ይሄ ጦርነት ይሄ ያላመጣብን መዓት የለም እና እሳቸው እንጀራ ፍለጋ ቢንከራተቱ ይኸው እንደነዚህ አይነት ገገሞች እርጥቦች ላይ ጥሏቸው ሲቀጠቅጧቸው ሲመቷቸው አይተናል። ከዛው ልክ ደግሞ comment ላይ የመጡ king king እያሉ ሲያወሩ እኔ በጣም ነው ብቻ መድኃኔዓለም እናንተ የስራችሁን ይስጣችሁ። ጊዜ ዳኛ ነው ለሁሉም፣ ጊዜ ፍርድ አለው። ግን አሁን እኚህን ሰው የምታያቸውን አፋልጉንና እንርዳቸው። የምታውቁ አድራሻቸውን አሳውቁን እባካችሁ።
በዓለማችን ላይ በጣም ከባባድ የሚባሉ አምባገነኖች አልፈዋል። ህዝብን የሚበድሉ፣ የሚያሰቃዩ፣ የሚገሉ ጨካኝ የሚባሉ መሪዎች አልፈዋል። ነገር ግን ከመሪዎቹ አልፎ እንደ ህዝብ ደግሞ አንድን አዛውንት፣ አንዱን ሽማግሌ እንጀራ ፈልጌ ነው የመጣሁት፣ ርቦኝ ነው ሰው እያለ እንደዚህ እየለመነ በዚህ ልክ ማሰቃየት፣ በማንነት የተነሳ ማሰቃየት ይሄ ከላይ ይወርዳል ማለት ነው። እኔ ቢያንስ ይለያያል ብዬ ነበር የማስበው፣ ልዩነት ይኖራል ብዬ ነበር የማስበው። አምባገነኖቹ ስልጣን ላይ ያሉት ናቸው ብዬ ነበር የማስበው። ጨካኞቹ ስልጣን ላይ ያሉት ናቸው ብዬ ነበር የማስበው። አይ አይመስልም፣ አሁን አይመስልም። በዚህ ልክ የምታያቸው ጠቅላላ ወጣቶች ናቸው። የሚያሰቃዩቸው ደግሞ ትልቅ ሰውዬ ናቸው። አይደለም የልጆቹ አባት አያትም ሊሆኑ ይችላሉ። ሰውዬ በጣም ከባድ ነው።
አሁን ብቅ ያልኩበት ምክንያት ይህንን ቪዲዮ ካየው በኋላ መቀመጥ አቃተኝ። የእውነት ምንድን ነው የሚካሄደው? በዚህ ልክ ጥላቻ ምንድን ነው? ይህ ሰውዬ ምን አጠፋ? እንጀራ ፈላጊ ነኝ፣ በቃ እግዚአብሔር ወዳለበት ልቀቁኝ፣ ልብላ፣ ልኑር እያለ እየለመናቸው ይጠፈጥፉታል። ምን በደላቸው? አማራ ስለሆነ ብቻ እንደዚህ የሚቀጠቀጠው ምንድን ነው? የእውነት ምን አይነት ጥላቻስ ቢዘራባቸው ነው እነዚህ ወጣቶች በዚህ ልክ ክፉ የሆኑት? የእውነት እኔ አሁን እነሱም ራሱ እያዛዘኑ ይመተዋል። ምንድን ነው ሰውነታቸውን የቀማቸው? ምንድን ነው? አሁን ምን ይባላል? የእውነት የእውነት ሀበሾች ናቸው? ምን አይነት ጥላቻ ነው በውስጣቸው ያለው? የእውነት እኔ እየከፋኝ ነው በጣም። ስለዚህ ሀገር ያገባናል የምንል አርቲስቶች፣ ይህ ነገር ሌላ ሀገር ቢሆን ኖሮ አገር ተበጥብጧል። እባካችሁ ያገባናል፣ የእውነት ያገባናል። መጮህ አለብን፣ መናገር አለብን። መንግስት አለው ካልክ ይህ ሰውዬ ካሳ ያስፈልገዋል። አንተ በምትመራው ሀገር ሰላም በማጣቱ በመበጥበጡ ሰዎች በራሳቸው security እንዳይሰማቸው ሆነዋል። ይህ ሰውዬ መካስ አለበት። አንተ ይህን ሰውዬ መጠበቅ ስላልቻልክ፣ የዚህን አካባቢ ሰላም መጠበቅ ስላልቻልክ ነው ይሄኛው የሆነው። እርግጠኛ ነኝ እኔ የመንደር ሚኒሻ አይደለሁም ዛሬ አትለንም። ይህን የሚያክል ግፍ እያየ እኔ ሊባል አይችልም፣ ሊባል አይችልም። ትክክል አይደለም። እባካችሁ ሁላችንም በያለንበት ያገባናል፣ share ምናምን እናድርገው ይህንን ጉዳይ። የእውነት የመንግስት አካሎች መታመም አለባቸው። በዚህ የቱ ጋር እንደደረስን ማሳያ ነው። የእውነት ደግሞ ሌላ ነገር በድፍረት መናገር የምንችለው የፋኖን ትግል justify ያደርጋል ይሄ ነገር። በመቀጥቀጡ በመደብደቡ ዘሩ ተለይቶ በመገደሉ ነው የወጣው የሚያስብል ነው። ይሄ ጎጃም ሄዳ አትበላም፣ ጎጃም እንጀራ የለም የሚል ወንድም አለ ከሚደባደቡት መሃል፣ ከሚቀጠቀጡት መሃል። አንድ የኦሮሞ ወጣት ጎጃም ሄዶ መኖር አይችልም። ጎንደር ሄዶ መኖር አይችልም። አገሩ አይደለም፣ ኢትዮጵያ አይደለችም። ምን ማለት ነው ይሄ? የእውነት ትክክል አይደለም። ይሄ ግፍ ነው። በጣም ትልቅ ግፍ ነው። በጣም በጣም ያማል። እንደኔ በሰው ዘንድ ተሰሚነት አለን የምትሉ ወጣቶች ይሄ ሀገር የኔ ነው፣ ያገባኛል፣ እኔ የዚህ ሀገር ንብረት ነኝ፣ አርቲስት ነኝ የምትሉ ሰዎች በሙሉ የእውነት ለዚህ እንውጣ፣ ድምፅ እንሁነው ለዚህ ሰውዬ። እነዚህ ሰዎች ለሕግ ይቅረቡ። ትክክል አይደለም ያደረጉት። ኦሮሚያ ክልል ያላችሁ ወጣቶች ይህን ነገር ተቃውሙ። ማስተዋል ካለብን አሁን ነው ማስተዋል፣ አሁን ነው መጠንቀቅ። ይህ ግፍ ነው። እነዚህ ልጆች እኛን አይወክለንም ማለት መቻል አለባችሁ። ደግሞ አይወክሉም አምናለሁ። ይህንን ህዝብ አይወክሉም እነዚህ ወጣቶች። እባካችሁ ተነሱና ተቃውሙ። የተደረገው ነገር ትክክል አይደለም። ይህ ትልቅ ግፍ ነው። የገዛ ወንድማቸውን በዘር ለይተው የሚቀጠቅጡ ወጣቶች ማየት አንችልም። እንደዚህ አይነት ዘመን አሳልፈንም አናቅም። ይህን ነገር take care ማድረግ እችላለሁ የምትል አካልም ካለ የመንግስት አካል ይህን ሰውዬ ካሰው። ግፍ ነው የተሰራበት። በገዛ ሀገሩ መኖር እንዳይችል በእንደዚህ አይነት ስድ ባለጌ ወጣቶች እንደዚህ እየሆነ ታይቷል። ሊያመን ይገባል። ይህን ለማለት ነው የመጣሁት። አመሰግናለሁ።
እሺ ውዶችዬ፣ እኛ አባት ላይ የደረሰውን ሁኔታ ሁላችንም ተቃውመናል። በግላችን ሁላችንም ተቃውመናል። በዚህም አማካኝነት እኔም እስካሁን ስፈልጋቸው ነበረ። ብዙ ሰዎች በውስጥ ይምጡና አባታችን እንካሳቸው፣ መካስ አለባቸው ባሉት መሰረት ፔጄ ላይ እንዲመጡ እንግዲህ እፈልጋለሁ። አባታችንን ማግኘት የምትችሉ ሰዎች እባካችሁ አሳውቁኝ። እኔ ፈልጌ ስላጧቸው ነው። የኔ ፍቅሮች እንክሳቸዋለን አባታችንን እና ደግሞ በአባታችን እንመረቃለን ማለት ነው። ሁላችሁንም ወዳችኋለሁ። Repost፣ copy link እያደረጋችሁ ይህንን አድርሱልኝ። አባታችንን እኔ page ላይ አምጥቼ ይረዳቸው። እኔ እስካሁን ማግኘት ስላልቻልኩ ነው። ወዳችኋለሁ። Thank you። ፍቅር ይስጠን ውዶች።
እንግዲህ ይሄ ቪዲዮ ሲዘዋወር ተመልክታችኋል። እንግዲህ የፌዴራል መንግስቱም አስፈላጊው ቅጣት በእነዚህ ግለሰቦች ላይ ይወሰዳል ብሏል። እጅግ በጣም የሚያስደስት ዜና ነው። እንግዲህ የኦሮሞ ማህበረሰብ ሰዎችን ተቀባይ፣ እንግዶች ሲመጡ ባለው ነገር አስተናግዶ፣ ከጠማቸው አጠጥቶ፣ ከራባቸው አብልቶ የሚሸኝ ማህበረሰብ እንደሆነ ከጥንት ጀምሮ የሚታወቅ ነውና ስም የማጠልሸቱን ተግባር እንደዚህ የሚፈጽሙትን አድኖ ይዞ ለሕግ ለማቅረብ አይቀጡ ቅጣትም ለመቅጣት እንደወሰነ የፌዴራል መንግስቱ ተናግሯል። እጅግ በጣም ደስ የሚያሰኝ ዜና ነው። በኢትዮጵያ ምድርም በየትኛውም ክፍለ ግዛት እንደዚህ አይነቱ ተግባር ፈጽሞ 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 ሊታለፍ የማይችል በሕግ አግባብም የሚያስጠይቅ መሆኑን ተናግሯል። በኢትዮጵያ ሕዝቦች ዘንድ ተከባብረን እጅ ለእጅ ተያይዘን ማደግ እንዳለብን እንጂ አንዳችን አንዳችንን እየገፋን እንደማንዘልቅ እወቁት ብሏል። እንግዲህ መንግስት እንግዲህ በፍጥነት ቢለው ደስ የሚላችሁን ነገር እንደዚህ ተመኝታችሁ ዝም ብላችሁ እንግዲህ ማለፍ ነው እንጂ መንግስት ምንም አላለም፣ ሚዲያው ምንም አላለም። ምንም ምንም የተፈጠረ ነገር ያለ አይመስልምና አንዳንድ የኦሮሞ ተወላጆች ድርጊቱን አውግዘውታል። ደስ ይላል። ይሄ ግን በመንግስት ደረጃ እንደዚህ አይነትን መጥፎ ነገር ወዲያው ነበር ዜና ሰርቶ እነሱንም ፈልጎ እንደዚህ አይነቱን ነገር ምን ያህል ቅጣት ሊያደርስ እንደሚችል ማሳየት የነበረበት። ብቻ የምኞቴን ነው ያልኩት። ቢል ደስ የሚለኝን ነገር ነው ያልኩት። ይደክማል፣ አንዳንድ ጊዜ ያማልም የምናያቸው ነገሮች። ተከባብረን መኖር ነው ያለብን። በእውነቱ እንዲህ አይነቱ ነገር አያዛልቅም። በፈጣሪም ያስጠይቃል፣ በምድርም ቀን ጠብቆ ዋጋ ያስከፍላል። ስለሆነም እንደዚህ አይነት ድርጊት ማቆም መቻል አለብን። ሰላም በምድራችን ላይ ይስፈን። ኢትዮጵያ ሀገራችንን ፈጣሪ ይጠብቃት።
እሺ፣ የዛሬ ቪዲዮ ቤተሰቦች ይህን ይመስል ነበር። እንግዲህ በእኛ አባት ዙሪያ ላይ አዲስ ነገር ሲገኝ በድጋሚ ተመልሼ እመጣለሁ። እስከ መጨረሻው አብራችሁ ሆናችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ ብጽፉልኝ ደስ ይለኛል። የ social media ወሬዎችን ወይም መረጃዎችን ለመስማት ይህንን channel subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።